በሬዲዮ ወይንም በቴሌቪዥን ዜና ስትሰሙ ይህ የዓለም መጨረሻ ምን ይሆን ብላችሁ አስባችሁ ታውቃላችሁ? አሳዛኝ የሆኑ ነገሮች ማንም ባላሰበውና ባልጠበቀው ሰዓት ስለሚከሰቱ ነገ የሚያመጣውን ማንም ሰው አያውቅም። ይሁን እንጂ እግዚአብሔር ወደፊት የሚፈጸመውን ነገር ያውቃል። ቃሉ መጽሐፍ ቅዱስ በዘመናችን የሚፈጸሙትን አሳዛኝ ክስተቶች ከረዥም ጊዜ በፊት ተንብዮአል። ሆኖም ኢየሱስ ክርስቶስ የእግዚአብሔር መንግሥት ለሰው ዘሮች እውነተኛ ሰላምና ደህንነት ከማምጣቱ በፊት በምድር ላይ የሚፈጸሙ ነገሮችን ተንብዮአል። የተናገረው ትንቢት በአሁኑ ጊዜም በመፈጸም ላይ ነው። በዚህ ስርዓት መጨረሻ ዘመን ላይ እንደምንኖር የሚያሳየውን ማስረጃ ከማጤናችን በፊት ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንዲሁም የደወል ምልክቷን በመጫን አዲስ ቪዲዮ ስንለቅ እንዲደርሳችሁ አድርጉ። ይህንን ቪዲዮ like እና share በማድረግ ሀሳባችሁን comment ላይ ጻፉልኝ። ወደ ቪዲዮ ልውሰዳችሁ። መጽሐፍ ቅዱስ ይህንን ጊዜ የመጨረሻው ዘመን ሲል ይጠራዋል። በመጽሐፍ ቅዱስ ውስጥ ከተተነበዩትና በአሁኑ ጊዜ በመፈጸም ላይ ካሉት ነገሮች መካከል እስቲ አንዳንዶቹን እንመልከት። እነዚህ ነገሮች በመጨረሻው ዘመን ውስጥ እየኖርን እንዳለን ያረጋግጡልናል። አንደኛ፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ባለፈው መቶ ዘመን በተካሄዱ ጦርነቶች በብዙ ሚሊዮን የሚቆጠሩ ሰዎች ተገድለዋል። አንድ ብሪታንያዊ ታሪክ ጸሐፊ እንዲህ ሲሉም ጽፈዋል። በታሪክ ውስጥ የ20ኛውን መቶ ዘመን ያህል ብዙ ደም የፈሰሰበት ዘመን የለም። የማያበራ ጦርነት የተካሄደበት ዘመን ነበር ሊባል ይችላል። በየትኛውም የምድር ክፍል ምንም አይነት የትጥቅ ትግል ሳይካሄድባቸው ያለፉት ወቅቶች በጣም ጥቂትና ለአጭር ጊዜ ብቻ የቆዩ ናቸው። ወርልድ ዎች የተባለው ተቋም ያወጣው ዘገባ እንዲህ ይላል። በ20ኛው መቶ ዘመን በጦርነት ሕይወታቸው ያለፉ ሰዎች ቁጥር ከመጀመሪያው መቶ ዘመን ከክርስቶስ ልደት በኋላ አንስቶ እስከ 1899 ድረስ በተካሄዱት ጦርነቶች ሁሉ ከሞቱት ሰዎች ቁጥር ጋር ሲነጻጸር 3 እጥፍ ይበልጣል። ከ1914 አንስቶ በተካሄዱት ጦርነቶች ከ100 ሚሊዮን የሚበልጡ ሰዎች ሞተዋል። በጦርነት ሳቢያ አንድ የምንወደውን ሰው እንኳን ማጣት ምን ያህል ሐዘን እንደሚያስከትል ስለምናውቅ በሚሊዮኖች የሚቆጠሩ ሰዎች እልቂት ያስከተለው ሐዘንና መከራ ምን ያህል የከፋ እንደሆነ መገመት አያዳግትም። ሁለተኛ፣ ታላቅ የመሬት መናወጥ ይሆናል። የዩናይትድ ስቴትስ የጂኦሎጂ ጥናት ተቋም እንዳለው በየዓመቱ በአማካይ 19 ከባድ የመሬት ነውጦች እንደሚከሰቱ ይጠበቃል። እነዚህ ነውጦች በህንፃዎች ላይ ጉዳት የማድረስና መሬት የመሰነጣጠቅ ኃይል ያላቸው ናቸው። በተጨማሪም በአማካይ ሲታይ ህንፃዎችን ሙሉ በሙሉ የማውደም ኃይል ያላቸው የምድር ነውጦች በየዓመቱ ተከስተዋል። መረጃዎች እንደሚያሳዩት ከ1900 ወዲህ በምድር መናወጥ ሳቢያ ከ2 ሚሊዮን በላይ የሚሆኑ ሰዎች ሕይወታቸውን አጥተዋል። በባህር ማዶ ካሉት በርካታ መጽሐፍትን የጻፈው ቶማስ ሆርን እንደ አውሮፓውያኑ አቆጣጠር በ2029 የሚመጣውን አፖፊስ አስቴሮይድ በዮሐንስ ራእይ ላይ የተጠቀሰው ሬቶ የተባለው ነው ብሎ ይሟገታል። ይኸውም ሶስተኛው መልአክ መለከቱን በነፋ ጊዜ እንደ ችቦ የሚቃጠል ታላቅ ኮከብ ከሰማይ ወረደ፣ በወንዞችና በውሃ ምንጮች ሲሶ ላይም ወደቀ። የዚያም ኮከብ ስሙ እሬት ነው። የውሃዎችም ሲሷቸው እሬት ሆነ፣ ከውሃዎችም ምሬት የተነሳ የሞተው ሰው ብዙ ነው የሚለውን ቃል ይላል። ሶስተኛ፣ ቸነፈር ይከሰታል። ሚሊዮኖችን በአንዴ የሚፈጁ በሽታዎች። እንደሚታወቀው ተፈጥሯዊ ወረርሽኞች በጣም ብዙ ሰዎችን ፈጅተዋል። ግን ሁሉንም የሰው ልጅን በአንዴ ሊጨርሱ አይችሉም። ምክንያቱም እነዚህም በሽታዎች ሊቋቋሙ የሚችሉ ሰዎች ስለሚገኙ። አሁን እያወራው ያለሁት ግን ሁን ተብለው እየተቀመሩ ስላሉት በሽታዎች ነው። እነዚህ በአንዴ ቢሊዮኖችን ሊፈጁ የሚችሉ bio engineered የሆኑ ወረርሽኞች በአሁኑ ሰዓት ባለው ቴክኖሎጂ እና እውቀት የተነሳ የሚሰራጩ ናቸው። ኮሮና፣ ኢቦላና ሌሎችንም ምሳሌ መውሰድ ይቻላል። በሕክምናው መስክ እድገት የታየ ቢሆንም የቆዩትም ሆኑ አዳዲሶቹ በሽታዎች የሰውን ዘር በከፍተኛ ደረጃ በማጥቃት ላይ ናቸው። አንድ ዘገባ እንደገለጸው ሳምባ ነቀርሳን፣ ኮሮናን፣ የወባ በሽታንና ኮሌራን ጨምሮ በደንብ የሚታወቁ 20 በሽታዎች ከቅርብ አስርት ዓመታት ወዲህ ይበልጥ እየተስፋፉ ሲሆን አንዳንዶቹም በሽታዎች በመድኃኒት ማዳን በጣም አስቸጋሪ እየሆነ መጥቷል። እንዲያውም ቢያንስ 30 የሚሆኑ አዳዲስ በሽታዎች ተከስተዋል። ከነዚህ መካከል አንዳንዶቹ ፈውስ ያልተገኘላቸው ከመሆናቸውም በላይ ቀሳፊም ናቸው። አራተኛ፣ ረሃብ ይሆናል። ባለፉት 30 ዓመታት የእህል ምርት በከፍተኛ ደረጃ እንደጨመረ ተመራማሪዎች ይናገራሉ። ይሁንና ብዙ ሰዎች እህል ለመሸመት አቅም የላቸውም፣ አሊያም ሰብል ለማምረት የሚያስችል መሬት አያገኙም። በዚህ ምክንያት ዛሬም የምግብ እጥረት አለ። በብዙ ሚሊዮን የሚቆጠሩ ሰዎች ስር በሰደደ ረሃብ ይሰቃያሉ። የዓለም ጤና ድርጅት እንደሚገምተው ከሆነ በየዓመቱ ከ5 ሚሊዮን በላይ የሚሆኑ ሕፃናት ሞት ዋነኛው መንስኤ የተመጣጠነ ምግብ እጥረት ነው። መጽሐፍ ቅዱስ በዓለም ላይ የሚታዩትን ትልልቅ ክስተቶች ከመዘርዘሩም በተጨማሪ የመጨረሻው ዘመን በሰብአዊ ሕብረተሰብ ላይ በሚታየው ጉልህ ለውጥም ተለይቶ እንደሚታወቅ ተንብዮአል። ጳውሎስ ሰዎች የሚኖራቸውን ባህሪ አስመልክቶ ከጠቀሳቸው ነገሮች መካከል ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ፍቅር የሌላቸው፣ ራሳቸውን የማይገዙ፣ ጨካኞች፣ ከእግዚአብሔር ይልቅ ዓለምን የሚወዱ፣ ሃይማኖታዊ መልክ ያላቸው ነገር ግን ኃይሉን የካዱ ሰዎች ይበዛሉ ብሏል። በአካባቢያችሁ ያሉት ሰዎች እንደዚህ አይነት ባህሪ ያላቸው ሆነዋል? እንደሆኑ ጥርጥር የለውም። በየትም ቦታ መጥፎ ባህሪያት ያላቸው ሰዎች ይገኛሉ። መጽሐፍ ቅዱስ እንደሚከተለው በማለት የሚናገር በመሆኑ ይህ ሁኔታ አምላክ በቅርቡ እርምጃ እንደሚወስድ የሚጠቁሙ ናቸው። ክፉዎች እንደ ሳር ቢበቅሉ፣ ክፉ አድራጊዎች ቢለመልሙ ለዘላለሙ ይጠፋሉ። መዝሙር 92 ቁጥር 7። ኧረ subscribe አንዴ፣ subscribe አንዴ ብቻ subscribe አድርጉልኝ። Subscribe, subscribe ወንድ yes።